بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه ومن اهتدى بهديه إلى يوم الدين።
لقد سألت عن عظيم እንደገና እንደ ስራም ስታይም ከባድ ማለትም ነው። ደግሞ ከባድ ነው። إلا وإنه ليسير ቀላል ነው እንጂ እሱ على من يسره الله عليه አላህ ላገራለት ቀላል ነው እንጂ ከባድ ነው። አላህ ካላገራ ሁሉም ነገር ከባድ ነው። ይሄ ደግሞ የበለጠ ከባድ ነው፣ የሚከብድ ነው። ከተቻለ ደግሞ አላህ ካስቻለው ሰውየውን ከወፈቀውና ከሰራ ደግሞ የሚያገኘው አጅር የሚያገኘው ትሩፋት ብዙ ነው ማለት። ቃለ ምንድን ነው ያ ነገር? ተዕቡዱላህ አላህን ትገዛለህ፣ ላ ቱሽሪኩ ብሂ ሸይአን ምንም ነገር በአላህ ላይ ሳታጋራ አሉ። ተዕቡዱላህ አላህን ትገዛለህ፣ ላ ቱሽሪኩ ብሂ ሸይአን በአላህ ላይ ምንም ሳታጋራ፣ ወቱቂመ ሰላተ ወይም ወቱቂሙ ሰላተ ሰላትን ደግሞ ቀጥ አድርገህ ትሰግዳለህ፣ ወቱእቲ ዘካተ ዘካን ትሰጣለህ፣ ወተሱመ ረመዳን ረመዳንን ትጦማለህ፣ ወተሑጀል በይተ ሐጅ ታደርጋለህ አሉ። እነዚህ አሁን أركان الإسلام ናቸው። أن تعبد الله لا تشرك به شيئا ይሄ ተውሒዱ ነው። وتقيم الصلاة وتؤتي الزكاة وتصوم رمضان وتحج البيت አምስቱ أركان الإسلام እዚህ ቦታ ላይ ተዘረዘሩ ማለት ነው። አንድ ሰው ጀነት መግባት ከፈለገ ከጀሃነም መራቅ ከፈለገ ምንድን ነው የሚያደርገው? አምስቱን أركان الإسلام ን ይተገብራል ማለት ነው። تعبد الله لا تشرك به شيئا ያለው በሌሎች ሐዲስ شهادة أن لا إله إلا الله وأن محمدا رسول الله ተብሎ የተቆጠረው ማለት ነው። ለምሳሌ ሶስተኛው ሐዲስ ላይ ቀደም ብሎ ቀርተናል። እንዲሁም የጅብሪል ሐዲስም ላይ ሁለተኛው ሐዲስ ላይ ቀርተናል። أركان الإسلام ናቸው እዚህ ላይ የተነገሩት። እነዚህም መተግበር፣ እነዚህን ስተገብር ለምሳሌ ሰላቱን፣ ዘካውን፣ ሐጁን፣ ስያሙን ስተገብር ደግሞ በምን መልክ? لا تشرك به شيئا አንደኛ አላህን መገዛት ዒባዳ ነው ብለህ ለአላህ ብለህ መስራት፣ ያንን ዒባዳ የሚያበላሽ ማንኛውንም ነገር ደግሞ በመራቅ ማለት ነው። قال ثم قال ከዚያም አሉ ነቢ صلى الله عليه وسلم ألا أدلك على أبواب الخير የኸይርን ነገር ሁላ በራፍ ልንገርህ፣ መግቢያ መግቢያውን ዋና ዋናውን ልንገርህ አሉኝ አሉ። አው قال الصوم جنة አሉ። ጦም እኮ ጋሻ ነው፣ ከእሳት መከላከያ ነው፣ ከወንጀልም ጭምር ማለት ነው፣ መከላከያ ነው አሉ። ታዲያ ወተሱመ ረመዳነ ብለው ነበር። አሁን እዚህ ላይ ፈርዱን ጦም ሳይሆን የረመዳንን ጦም ሳይሆን የፈለጉት አሶሙ ማለት ሱና ጾም ማለት ነው፣ አብዝቶ መጦም ማለት ነው። ይሄ ጁነቱን ከሁለት ነገር ነው ጁናነቱ መከላከያ ነው። አንደኛ ሰውየውን ከወንጀል ይጠብቀዋል። ሁለተኛ ከጀሃነም ይጠብቀዋል። ወሰደቀቱ ሰደቃ ደግሞ ማለት ዘካ ከመስጠት ውጭ ያለው ማለት ነው። ያ ተቀምጧል። ወሰደቀቱ ሰደቃ እኮ መስጠት ቱጥፊኡ ልኸጢአተ ወንጀልን ታጠፋለች። ከማ ዩጥፊኡ ልማኡ ናራ ልክ እሳትን ውሃው እንደሚያጠፋው ሰደቃ ወንጀልን ታጠፋለች አሉ። ወሰላቱ ረጁሊ ሚን ጀውፊ ሌይል እንዲሁም ከሌሊት ተንስቶ ሰውየው የሚሰግደው ሰላት እሱም ትልቅ ነገር ነው አሉ። باب من أبواب الخير መሰረታዊ የኸይር በራፍ ከሚባሉት። ثم تلا ከዛም ይሄን ቁርአን አነበቡ ነቢ صلى الله عليه وسلم ምን የሚለውን? تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون فلا تعلم نفس ما أخفي لهم من قرة أعين جزاء بما كانوا يعملون የሚለውን ቀሩ አለ። ምንድን ነው ቁርአኑ የሚለው? የአላህ ባሮች ጥሩ አላህ የሚወዳቸው ባሮቹ ማለት እኒህ ናቸው። ከሌሊት ከምኝታቸው የሚነሱ ወይም ጎናቸውን ከፍራሽ አርቀው ከመተኛ አርቀው የሚያድሩ እየሰገዱ ማለት ነው። ጌታቸውን አላህን እየተማጸኑ ዱዓ እያደረጉ የሚያድሩ አለና ከዛ መጨረሻ እንዲህ አይነቱ እኮ ባሮቼ እኔ ያዘጋጀሁላቸው ነገር ትልቅ ነው አለ። ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም አላህ ደብቆ ያስቀመጠላቸውን መስተንግዶ አያውቁትም እነሱ አለ። ግን እንዲሁ በትንሹ በተረዱት በደንብ አድርገው እየደከሙለት ነውና አላህ ما لا عين رأت ولا أذن سمعت ولا خطر على قلب بشر፣ አይን አይቶት የማያውቅ ሰው ልጅ አስቦት እንኳ የማያውቀውን ትልቅ ነገር ግን አዘጋጅቶላቸዋል ይላል። ይሄን ቀሩ። ثم قال ከዛም አሉ ነቢ صلى الله عليه وسلم ألا أخبرك برأس الأمر وعموده وذروة سنامه፣ አሁንም ልንገርህ አሉ። አሁን ነቢ صلى الله عليه وسلم የተጠየቁትን ጥያቄ በመጀመሪያው ጁምላ መልሰዋል። ከዛ በኋላ ግን አንድ በጣም መሰረታዊ ነገር የኸይር ባቦች ብሎ አስቀመጡ። አሁንም እንደገና ደግሞ ألا أخبرك برأس الأمر አሉ። ألا أخبرك እያሉ ተጨማሪ እሳቸው ያልጠየቁትን፣ ምክንያቱም ደረሳው በደንብ ጎበዝ ሲሆንና ጥያቄውን አሳምሮ መጠየቅ ሲችል ሸኹም ደግሞ በዛው ልክ ስለሚያቀሩ ማለት ነው። ምክንያቱም ሙዓዝ ሲጠይቁ ትልቅ ጥያቄ ከመጠየቃቸው የተነሳ በጣም ወሳኝና ቁም ነገር ጥያቄ ከመጠየቃቸው ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋቸዋል? ለቀድ ሰአልተ አን ዐዚሚን፣ ትልቅ ነገር ነው የጠየቀው ብለዋቸዋል። የተመሰገነ ጥያቄ ጠይቀዋል። ስለዛ አሁን ከጠየቁት ጥያቄ መልስ ተጨማሪ ለዛ የሚመግብ ብዙ ነገር ተናገሩ። ነቢ ሰለላሁ ዐለይሂ ወሰለም ነገሯቸው፣ አስተማሩ። ثم قال ألا أخبرك برأس الأمر፣ የነገሩን ሁሉ ዋና ራሱን ልንገርህ አሉ። وعموده ዋና ምሰሶውን ልንገርህ፣ وذروة سنامه ሻኛውን ጫፉን ልንገርህ አሉኝ። قلت بلى يا رسول الله፣ አው ይንገሩኝ አልኳቸው። قال رأس الأمر الإسلام፣ የነገሩ ሁላ ዋናው እስላም ነው አሉ። እስላም ነው። ሰውየው እስላም ከሌለው፣ ሙስሊም ካልሆነ፣ እስልምናን ካልያዘ ምንም የሚሰራው ነገርም ማዕና አይኖረውም። ዱንያውንም አኺራውንም የከሰረ ስለሚሆን ማለት ነው። رأس الأمر الإسلام አንድ፣ وعموده የዚህ ደግሞ ምሰሶው الصلاة ሰላት ነው አሉ። وذروة سنامه ሻኛው ደግሞ ጫፉ الجهاد በአላህ መንገድ ላይ ጂሃድ ነው፣ መታገል ነው አሉ። ثم قال ከዛም አሉ ألا أخبرك بملاك ذلك كله ይሄን ነገር ሁላ የሚያጠቃልል ነገር ደግሞ ልንገርህ። አሁንም ሁሉንም ነገር የሚያጠቃልልልህ ልንገርህ። قلت بلى يا رسول الله አው فأخذ بلسانه ምክንያቱም እስካሁን የተነገሩት የሚተገበሩ ናቸው። እነዚህ የሚተገበሩ ነገሮች ዒባዳዎቹ ከስብ ናቸው። ሰርተህ ከስበህ የሰበሰብከው ሀብትህ ነው ኸይር ስራው ዒባዳው። ይሄን ግን በአንዴ ደግሞ የሚያበላሽ አለ፣ የሚያበላሽ ነገር ደግሞ አለ። ምክንያቱም ሁሌ ለማስረዳት የምሞክረው ነገር አለኝ። ምንድን ነው? ኸይር ስራን መስራት ዒባዳን መስራት አንድ ጉዳይ ነው ወሳኝ። ከዛ ግን የተሰራውን ኸይር ስራ መጠበቅ ሁለተኛ ዋናው ስራ። ብዙ ስራ እየሰራ በመሃል ከሚያፈርስ ሰውዬው ትንሽ ስራ ሰርቶ ያችን ጠብቆ ለቁም ነገር ማብቃቱ ስለሚቀደም ማለት ነው። ስለሚቀደም ማለት ነው። ለዛ ምን አሉ? አው ይንገሩኝ ይህን ሁላ የሚሰበስብ ነገር። ፈአኸዘ ቢሊሳኒሂ ምላሳቸውን በእጃቸው ያዙና ነቢ ሰለላሁ ዐለይሂ ወሰለም ከዚያም አሉ ኩፈ ዐለይከ ሃዛ ይሄን ያዘው በደንብ ይሄን አስረህ ያዝ። በአላህን በብቸኝነት ማምለክ፣ ሶላት መስገድ፣ ዘካ መስጠት፣ ሐጅ ማድረግ፣ ጾም መጾም፣ ሱና ጾም መጾም፣ ሌሊት መቆም የተባለውን ዒባዳ ሁላ ጂሃድ፣ ይሄን ሁላ የሚያፈርስ እብድ ስለሆነ አስረህ አስቀምጠው ምላስህን አሉ። ኩፈ ዐለይከ ሃዛ ይሄን በደንብ ያዘው አስረህ ያዘው አሉ። ከዛ ቁልቱ አልኳቸው አሉ ያ ነቢይ አላህ የአላህ መልእክተኛ ሆይ ወኢና ለመሆኑ እኛ ለሙአኸዙነ ቢማ ነተከለሙ ብህ የምንናገረውን ነገር እንጠየቅበታለን ለካ አልኳቸው አሉ። ማለት የምናገረውን ነገር ሰው እንደሚጠየቅበት የታወቀ ነው። ግን በዚህ ደረጃ አደጋ ሁኖ ትልቅ ነገር ሁኖ በዚህ መቅረቡ ገርሟቸዋል። እናም እኮ የምንናገረው ነገር ሁላ ያስጠይቀናል አልኳቸው። ፈቃል አሉ ሰለዋቱላሂ ወሰላሙሁ ዐለይህ፣ ሰኪለትከ ኡሙክ፣ አረ ምኑ ነህ ነው እንዴት ይሄን አታቅም አንተ ማለት ነው። ሰኪለትከ ኡሙከ እናትህ አጣችህ ማለት ነው። ይሄ እርግማንም አይደለም ስድብም አይደለም፣ በአረቦቹ አባባል ነው። ምኑ ነህ ነው እንደማለት ነው። እንዴት ይሄ ይጠፋሃል አንተ ታዲያ ይሄ ነው እንጂ እንዳውም እንደማለት ነው። ሰኪለትከ ኡሙከ ወሀል የኩቡ ናሰ ፊናር፣ ሰዎችን ጀሀነም የሚደፋ ዓላ ውጁህም በፊቶቻቸው ጀሀነም ውስጥ የሚደፋቸው ነገር አለ እንዴ ታዲያ? ወይም ዓላ መናኺሪህም ነው ያሉት። ዓላ ውጁህህም ወይም ዓላ መናኺሪህም ከሚለው ቃል ከሁለቱ አንዱን ነው የተጠቀሙት ነው ነቢ ሰለላሁ ዐለይሂ ወሰለም። ከዛ እሳቸው የትኛውን ቃል እንደተናገሩ ግር ስላቸው ከዚህ አንዱን ቃል ተናግረዋል አሉ ነው። ወይም ከሙዓዝ ሰምተው የሚያወሩት ሼኽ ሙዓዝ የትኛውን ቃል እሳቸው ተጠቀሙ እንዳሉት ሳይገባቸው ሲቀር ከሁለቱ አንዱ መሆኑን ግን እርግጠኛ ናቸው። ይሄው ከዚህ አንዱን ቃል ብለዋል። ይሄ አማና ዕልም አማና ስለሆነ እንደሰማህ ነው የምታስተላልፈውና ቃሉም ጭምር ማለት ነው እንጂ ትርጉሙ ያው ነበር። ዓላ ውጁሂም አው ዓላ መናኺሪም በአፍጥማቸው ሰዎችን ጀሀነም የሚደፋቸው ታዳ ኢላ ሐሳኢዱ አልሲነቲህም በምላሶቻቸው ያጨዱት ነው እንጂ ታዳ ሌላ ነገር አለ እንዴ አሉ። ሰውን ጀሀነም የሚያስገባ ነገር በዋናነት ብዙ ሰው ጀሀነም የሚገባበት ምክንያት ሰውን በብዛት ጀሀነም የሚያስገባ ነገር ቢኖር ምላስ ነው። በሌላም ሐዲስ ተነግሯል። እና ታዲያ እሱ ነው እንጂ አሉ እንዲህ አይነት ኪሳራ የሚያመጣው። ረዋሁ ትርሚዚ ወቃለ ሐዲሱን ሐሰኑን ሰሒሁን፣ ሐዲሱ ደህና ሐዲስ ነው። እነ ኢማሙ አሕመድም ትርሚዚም ነሳኢም እብኑ ማጃህም ዘግበውታል። ሐዲሱ ደህና ሐዲስ ነው ማለት ነው። ኢዘን አሁን ቢዐመልን ዩድኺሉኒ ልጀነተ ወዩባዒዱኒ ሚነ ናር፣ ከጀሀነም የሚያርቀኝ ጀነት የሚያስገባኝ። ከአሁን በፊትም ከዚህ ጋር ተመሳሳይ ሐዲሶችን ብዙ አይተናል። ሰሓቦች ኢህቲማማቱ ሰሓበት የሰሓቦች አሳብ የሚያሳስባቸው ነገር ይሄ ጉዳይ ነው። ዛሬ እኛ ምንድን ነው የሚያሳስበን? ሰው ምንድን ነው እያሳሰበው ያለው ብለን ራሳችንን መጠየቅ አለብን። ማለት አንድ ሙእምን ትልቅ ነገር ነው ሊያሳስበው የሚገባው፣ መሲሪ የሆነ ነገር፣ ድርድር የለሽ ነገር ማለት ነው። ምክንያቱም የአኺራ ጉዳይ ወይም ጀሀነም መግባት ወይም ጀነት መግባት ሲሆን ይሄ ፍጹም ድርድር የሌለው ጉዳይ ማለት ይሄ። ከዚህ በላይ ትልቅ ጉዳይ የለም። ከዚህ በላይ አንገብጋቢ ጉዳይ የለም። ከዚህ በላይ አሳሳቢ ጉዳይ የለም። ይሄ ነው ታዲያ የሚያሳስባቸው ሰሃቦቹ። ይሄን ጠየቁ። 22ኛው ሐዲስ አካባቢ ላይ ይሄንን ከዚህ ጋር ተመሳሳይ ጀነት የሚያስገባ ከጀሃነም የሚያርቅ ብለው የጠየቁ ሌላ ሰሃባም አሉ። ታዲያ ይሄን ብለው ሲጠይቁ ነቢ ሰለላሁ ዐለይሂ ወሰለም ብዙ መልስ ነው ዘርዝሮ የሰጡት ከተጠየቁት ውጪ ማለት ነው። እዚህ ሐዲስ ላይ ጀነት ለመግባት መስራት አስፈላጊ መሆኑን እናያለን። ሰውየው በቃ እኔ ላኢላሃ ኢለላህ ብያለሁኝ ጀነት እንደሆነ በአላህ እዝነት ነው የሚገባው ብሎ ምንም እንደሌለበት ዘና ማለት የለበትም። በስራው ነው ጀነት የሚገባው። ቢማ ካኑ ያዕመሉን በሰሩት ነው አላህ የሚመነዳው። አስሉ ጀነት መግባት የአላህ እዝነት ቢሆንም ማለት ነው። ወቲልከ ልጀነቱ ለቲ ኡሪስቱሙሃ ቢማ ኩንቱም ተዕመሉን ትሰሩ በነበረው ነገር ነው ይሄን ጀነት አላህ ያወረሳችሁ ነው የሚላቸው የጀነት ሰዎችንም። በሌላ ሙዓዝ ነቢ ሰለላሁ ዐለይሂ ወሰለም ዘንድ መጡና ምን ብለው ጠየቁ? ያ ረሱለላህ የአላህ መልእክተኛ ሆይ አሏቸው፣ إني أريد أن أسألك የሆነን የምጠይቃችሁ ጥያቄ አለኝ፣ عن كلمة ወይም عن مسألة قد أمرضتني وأسقمتني وأحزنتني ውስጤ ታሟል፣ ህመም ሆኖብኛል በጣም እንዲህ አይነት ጥያቄ ልጠይቀውት ነው። ህመም የሆነብኝ ነገር አለ፣ በጣም ያሳሰበኝ ነገር፣ ጤና የነሳኝ ረፍት የነሳኝ ነገር አለ አሏቸው። ጀነት መግባት ከጀሃነም መዳን የሚለው ነገር ይሄን ያክል አሳስቧቸዋል ማለት ነው ሙዓዝ።
ያ አላህ። ከዛ ነቢ ሰለላሁ ዐለይሂ ወሰለም ሰል ዐማ ሽእተ የፈለግከውን ጠይቅ አሏቸው። ሰል ዐማ ሽእተ የፈለግከውን ጠይቅ አሏቸው። ምክንያቱም አሁን የሚጠየቁት ነቢ ሰለላሁ ዐለይሂ ወሰለም ናቸው። ሰው የፈለጉትን ይጠይቃሉ። ያው እሳቸው ዋህይ ይወርድባቸዋል፣ ይመልሳሉ። ሰል ዐማ ሽእተ ይሄ ነው። ሌላው ሰው ተጠይቆ ሰል ዐማ ሽእተ ማለት የለበትም። እንዲሁ መቼም ለማለት ያክል ካልሆነ በቀር እንደዚህ ማለት የለበትም። የሚያውቀው ሰው ማለት ነው። የማያውቀው ሰው ሲጀመር መጠየቅም የለበትም። ከተጠየቀ እኔ እኮ አላቅም ለምን ትጠይቀኛለህ ነው ማለት ያለበት። የሚያውቀው ሰው ራሱ ግን ዓሊም የሆነው ሰው ራሱ ሲጠየቅ ምን ማለት አለበት? እስኪ የማውቀው ከሆነ መርሐባ፣ እስኪ ካልሆነ ደግሞ ሌላን ሰው ጠይቁ ነው ማለት ያለበት። አሁን ባለንበት የሚጠይቀውም ሰው ማንን መጠየቅ እንዳለበት እንዴት መጠየቅ እንዳለበት አያቅም። የሚጠየቀውም ሰው ምን መልስ መስጠት እንዳለበት ስቷል አብዛኛው። እንዲህ አይነት ችግር አለ። በእስላም ግን ሸርዑ ግን ምንድነው ያስቀመጠው? ህግ አለው፣ ህግ አለው። አዳቡል ሙፍቲ ወልሙስተፍቲ የሚባል አለ። ጠያቂ አደቦች አሉት። አንድ ሰው ጠያቂ ሲሆን ማሟላት ያለበት አዳብ አለ። ጠያቂ ከዛ አንዱ ማንም መጠየቅ እንዳለበት ማወቁ ነው። ስጠይቅ ደግሞ የሚጠይቅበትን አግባብ ማወቁ ነው። ከዛም የሚጠይቀውን ነገር በትክክል ወደዛ ወደዚህ ሳይቀባባ ሳያጭበረብር፣ አሁን ማጭበርበር ነው የተያዘው። አብዛኛው ጥያቄዎች ሲጠየቁ የምንሰማው ማጭበርበሪያ ጥያቄዎች ናቸው። የፈለገውን መልስ ለማግኘት በሚመቸው እያደረጉ እየቀባቡ እንዳው ሱብሃንአላህ ኒፋቅ እኮ ነው፣ ከባድ ነው። ብቻ እሱም አዳብ አለበት የሚጠይቀውም ሰው የሚጠየቅም ሰው ደግሞ የራሱ አዳቦች አሉበት። ታዲያ ሰልዓማ ሽእተ ላለችው እኮ ብዬ አሁን ይሄ ሰልዓማ ሽእተ ነቢ ሰለላሁ ዐለይሂ ወሰለም ስለሆኑ ነው፣ ረሱል ስለሆኑ ነው እንዲህ ያሉት። አንተ ምንም ዕልም ቢኖረው እንኳ ሰውየው የተጠየቀን ነገር ሁላ መመለስ ራሱ የለበትም። የሚያውቀውን ነገር መልሶ የማያውቀውን ነገር ደግሞ ሊኖረው ይገባል። ሁሉንም ነገር ማወቅ የለበትም ሰውየው። የሚያውቀው ነገር የማያውቀው ነገር ሊኖረው ይገባል። አላቅም የሚለው ነገር ሊኖረው ይገባል። እንጃ ሌላ ሰው ጠይቁ የሚለው ነገር ሊኖረው ይገባል። ይሄ ያው ብዙ እዚህ ላይ ስህተት ስላለ ወይም ደግሞ የግንዛቤ እጥረት አለ ብዬ ስላሰብኩ ነው ትንሽ ለመናገር የፈለግኩት። ምክንያቱም አሁን አንዳንድ ጊዜ ሰው አይ ሌላ ሰው ጠይቅ ሲባል ቅይር ይላል ሰውየው። እኔ ብዙ ስለሚያጋጥመኝ ማለት ነው። እንዴ እኔ ሙፍቲ አይደለሁም ለምንድን ነው የምትጠይቁኝ? በቃ ሌላ ሰው ጠይቁ እላለሁ ስል ሰዎች የሚኖራቸው ሐለት ይገርማል። እንዴ ግዴታ የሆነ ኃላፊትና ስራ ሰጥቶኝ ስራ ላይ አሰማርቶኝ ያንን ስራ አልሰራም ያልኩት ነው የሚመስለው ሲጀመር አንዳንዱ ሰው ጭራሹኑን ማለት ያአላህ። ደግሞም ለምንድን ነው እነዚህ ነገሮች የሆኑት? የሚጠየቀው ሰው ሁላ ጠይቅ ስለምል በቃ የፈለጋችሁትን ጠይቁኝ አይነት የማስተናገድ ሁኔታ ስላለ ነው ይሄም የሆነው። ይሄ ነውር ነው፣ ዐይብ ነው፣ ዐይብ ነው ሲጀመር። ሊአነ الرجل إذا أجاب عن كل ما سئل فإنه مجنون። ዑለማዎቹ የሚሉት ነገር አላቸው። ይሄ ነው ሰውየው የተጠየቀውን ነገር ሁላ የሚመልስ ከሆነ ይሄ ዓቅል አይደለም፣ እብድ ነው። ዓቅሉ ላይ የመጣለትን ነገር ሁላም የሚጠይቅ ሰውም እንደዛው ወደዛው የቀረበ ነው። እሱም እብድ ነው፣ እሱም እብድ ነው። ምክንያቱም ሰውየው ዓቅሉ ላይ የሚመጣለት ጥያቄ ማአት ነገር ነው የሚመጣለት። አንዳንዱ ነገር አይጠየቅም፣ አንዳንዱ ነገር ደግሞ የሚጠየቅበት የራሱ መልክ ሊኖረው ይገባል። በአደብም መጠየቅ ስለሚኖርበት ማለት ነው። የሚመልሰው ሰው ደግሞ የሚጠየቀው ሰው ደግሞ ወይም ለሌሎች ማሳለፍ የሚችል ከሆነ ማሳለፍ፣ ካልሆነ ደግሞ በሚችለው መልሶ የማይችለውን ደግሞ እኔ ይሄን ያክል ችያለሁኝ ይሄንኛው ነገር ግን እንዲህ ነው ማለት አለበት። አንዳንድ ጊዜ ሰዎች በቃ ቁርጥ ያለ ነገር ንገሩን አይነት አቋም አላቸው። የተለያዩ መስጂዶች ላይ ሳቀራም ያጋጠሙኝ ነገሮች አሉ እንደዚህ። እንዳውም አንዳንዱማ በቃ ቅርአት ስታቀራ ምንትን ስትል ጥያቄ ትጠየቃለህ። ከቅርአቱም ጋር ምንም ግንኙነት የሌለው ሁላ ሊሆን ይችላል።
ጠሃራ እያቀራኸው ጠሃራው ሳይገባው ዓቂዳ ሊጠይቅ ይችላል። ወይም ክታቡ ዘካ ወይም ሙዓመላ እየቀራ ነው ያለው። ይሄው እየቀራ ያለው ፈስሉ ባቡ እየተቀራ ያለው መስአላ በደንብ አልተረዳውም። የዚህን መልክ ያለው ጥያቄ አይጠይቅም። ወይም ስለ ሰው ይጠይቃል፣ ወይም ደግሞ ጭራሹኑ ወይም ስለሆነ ስለ ፍርቃ ይጠይቃል፣ ወይም ስለ አላቅም ምን እየተሆነ እንዳለ ማለት ነው። ምን እየተሆነ እንዳለ አላሁ አዕለም። ከባድ ነው። ከዛ አንዳንዱን ነገር የፍቅህ አሕካም ሊሆን ይችላል፣ ሙዓመላ ሊሆን ይችላል፣ የዒባዳ ሊሆን ይችላል። ወይም ጥያቄው ጭራሹኑ አዲስ ሊሆንም ይችላል እኮ። የሚጠየቀው ጥያቄ እኮ ክታብ ላይ ያልቀራ ነው ጥያቄ ሊሆን ይችላል። እጅቲሃድ የሚፈልግ ነገር ሆነ ማለት ነው። እኔ እንዲህ ይመስለኛል አላቅም ሲባል እንዲህ ይመስለኛል ለምን ይባላል? ይመስለኛልን ምን አመጣው? እንዲህ ነው ብሎ ርግጥ አድርጎ ማስቀመጥ ነው እንጂ የሚል አቋም የአቋም ሰዎች አሉ። ይሄ በጣም አደገኛ አቋም ነው። ከዚህ በላይ ጅህልናም የለም። በነገራችን ከዚህ በላይ ጅህልናም የለም። አላ ይሓል የፈለግከውን ጠይቅ አሉ ነቢ ሰለላሁ ዐለይሂ ወሰለም። ከዛ ይሄን ጠየቋቸው። ሲጠይቋቸው ጀነት የሚያስገቡ ነገሮች ምን እንደሆኑ አስቀመጡ ነቢ ሰለላሁ ዐለይሂ ወሰለም። ይሄ ከሆነ በሌላ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ለን የድኹለ አሐዱ ሚንኩሙል ጀነተ ቢዐመሊህ፣ በስራው ከናንተ ማንም ሰው ጀነትን አይገባም አሉ። ከዛ እርሶስ ቢሆኑ አሏቸው። አዎ አሉ። እኔም ቢሆን ኢላ አን የተገመደኒ አላሁ፣ አላህ በራሕመቱ ውስጥ ቢያስገባኝ እንጂ ስራዬ አያስገባኝም አሉ። ያ ማለት ጀነት የሚባለው ነገር ዋጋ ተከፍሎለት ከሆነ ወይም ደግሞ ዋጋ የሚወጣለት ነገር ቢደረግ ማንም ፍጥረታቱ የሰራው ስራ የጀነትን ዋጋ አይሆንም ማለቻ ነው። ሀዮሳ አላህ በራሕመቱ ነው የሚያስገባህ ጀነትን። ከዛ በኋላ ግን ጀነት ውስጥ ቦታ የምታገኘው ሁሉም እዛ ውስጥ ያለው ነገር የሚሰጥህ በስራህ ልክ ነው የሚል ነገር። ሌላ ደግሞ አላህ ስብሓነሁ ወተዓላ በራሕመቱ ከአላህ ራሕመት ውስጥ አንዱ ምንድን ነው? ራሱ ስራ መስራትህ። ኢላ አን የተገመደኒ አላሁ ቢራሕመቲሂ ማለት አንተ ጀነት ያስገባል የተባለውን ስራ መስራትህ አላህ በራሕመቱ ውስጥ ያካትሃል ማለት ነው። ከጀሃነም የሚያርቀውን ነገር ማድረግህ ከራሕመቱ ውስጥ ተካተሃል ማለት ነው። እና እንግዲህ ስለ አላህ ቁርአን ያወረደው፣ ክታቦችን ያወረደው፣ ሩሱሎችን የላከው ለዚህ ጉዳይ ብቻ እኮ ነው። አላህ ሩሱሎችን የላከው፣ ቁርአን ያወረደው፣ ክታቦችን ከዛ በፊት ያሉ ክታቦችን ያወረደው ለአንድ ጉዳይ ነው። ለምን? ጀነት መግባት ከጀሃነም መዳን ለምለው ጉዳይ ነው ማለት ነው። እና አንድ ጊዜ አንድ ሰው ነቢዩን ሰለላሁ ዐለይሂ ወሰለም ጠየቁት። ከይፈ ተቁሉ ኢዛ ሰለይት፣ እንዴት ነው ሶላት ስትሰግድ ምን እያልክ ነው ዱዓ የምታደርገው አሉት። ስሉት ቃለ አስአሉ ላህ ልጀነተ፣ አላህን ያ ረቢ ጀነት ስጠኝ ብዬ ጀነት ለምነዋለሁኝ። ወአዑዙ ብሂ ሚነ ናር፣ ከእሳት ደግሞ አላህ ሆይ ከእሳት ጠብቀኝ እላለሁኝ። ችን ሁለት ነገር ነው የምናገረው። ወላ ደንደነተ ሙዓዚን አላቸው። ወይም በሌላ ደግሞ እኒ ላ ኡሕሲኑ ደንደነተከ ወደንደነተ ሙዓዝን፣ ይሄ የእርሶና የሙዓዝን ነገር እኔ አልችልም አላቸው። ታበዛላችሁ እናንተ ዱዓችሁም ብዙ ነው። እኔ ሙዓዝ ምን ፉቀሃ ሰሓበት ስለሆኑ ማለት አልችልም። ከዛ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ይሄን ነው የማደርገው ስል እኔም ሙዓዝም ሐውለሃ ኑደንድን። ይሄ ሐዲስ ሐውለሃ ኑደንድን የሚለው የሐዲሱ ቃል መሻኢኾች እና ጠለበተል ዕልም ዘንድ ኮድ ከሆኑ ቃላቶች አንዱ ቃል ነው። አንዳንዱ የሐዲስ ቃላቶችም ሆነ ሌላ እንደ ኮድ የሚተዋወቁበትና በሆነ እንደ ምሳሌ ቀጥታ ቃሉ የሚጠቀሱ አሉ አይደለ? حولها ندندن ነው ጉዳዩ። አንድ ሲሆን ምን ይባባላሉ? حولها ندندن፣ አስረዳኝ፣ እንደዚህ በል፣ ምንድነው ያልከው፣ ምንድነው፣ ምን ላድርግ ምናምን አያስፈልገውም ማለት ነው። አንድ ነው ያው ሄዶ حولها ندندن።
ታዲያ حولها ندندن አሉ። ጀነት አስገባን ከጀሃነም ጠብቀኝ ነው እኛም ይሄው ነው የምንለው ነገር ጥቅሉ ብለዋል። ወይም ደግሞ وهل تصير دندنتي ودندنة معاذ إلا أن نسأل الله الجنة ونعوذ به من النار። እኔም ሙዓዝም ምንም የምንለው ነገር ቢኖር አላህን ጀነት መለመን ከጀሃነም ጠብቀን ማለት እንጂ ሌላ አለ ወይ ብለዋል። ታዲያ ይሄ ስራ ትልቅ ስራ ነው። ጀነት የሚያስገባው ስራ ከባድ ነው። ከእሳት የሚያስጠብቀውን ስራ ከባድ ነው። ግን ለየሲሩን ዐላ መን የሰረሁ ላህ ማለት ተውፊቅ የሚባል ነገር አለ። አተውፊቁ ቢየዲላህ በአላህ እጅ ነው ያለው። አላህ ሂዳያን ያገራለት ሰው ሂዳያ ይገራለታል። አላህ ኸይር ስራን ለመስራት አላህ ያገራለት ሰው ይችለዋል፣ ያንን ነገር ያደርጋል። ካላገራለት ደግሞ ያው መላ የለውም። እያወቀ ማለት ነው። ያውቃል። ይሄን ነገር መስራት አጅር እንደሚያገኝበት ያውቋል። ይሄን ነገር መስራት ደግሞ እንደሚያጠፋው ወንጀል እንደሚሆንበት አውቋል። ይሄንኛውን አያደርግም፣ ያንኛውን አይተውም። እያወቀ አልረሳምም፣ አውቋልም ቀድሞ አሁንም አልረሳም። እያወቀ ያጠፋል ሰው ልጅ። እንዲህ ነው ያለው ነገር ይሄ ነው። ለምን አላህ ስብሓነሁ ወተዓላ ካልወፈቀው ስለማይሆን ማለት ነው። ግን እንደዚህ ስንል ግን አላህ ስብሓነሁ ወተዓላ የአላህ ተውፊቅ፣ ምክንያቱም እንደዛማ ከሆነ እኔ የምችለው ነገር የለኝም፣ ምንም ማድረግ የምችለው ነገር የለኝም እንዳይባል ማለት ነው። እሱማ አላህ ምን ይላል? ፈአማ መን አዕጣ ወተቃ ወሰደቀ ቢልሑስና ፈሰኑየስሩሁ ሊልዩስራ። አላህ አድርግ ያለውን ነገር የታገለ ያደረገ የሰጠ አላህን የፈራ ወሰደቀ ቢልሑስና ጀነት አለ ብሎ አገኛለሁ ብሎ ተስፋ ያደረገን ይሄን ኸይር ስራ እናገራለታለን ይላል አላህ። በተቃራኒው ግን አልሰጥ ያለ የሰሰተ መስጠት ያለበትን አላህን ያልፈራ አላህን ባለመፍራት የቀጠለበት ወስተግና ወከዘበ ቢልሑስና ጀነትም አለ የሚለው ነገር ብዙም ያልተዋጠለት ይሄ ፈሰኑየስሩሁ ሊልዑስራ መጥፎ መንገድ ነው የሚገራለት፣ ወንጀል ነው የሚገራለት፣ ወደ ጀሃነም የሚወስደው መንገድ ነው የሚገራለት ይላል። በሌላም መልእክተኛው ሰለላሁ ዐለይሂ ወሰለም ሁሉም ለተገራለት ነገር ነውና የምሰራው ስሩ አሉ። አማ አህሉ ሰዓደቲ ፈዩየሰሩነ ሊዐመሊ አህሊ ሰዓዳ፣ ለእድለኞች አላህ ለጀነት የፈጠራቸው የጀነት ስራ ይገራላቸዋል። ወአማ አህሉ ሸቃወቲ ጠማማ ደግሞ የሆኑት መናጢ የሆኑ ደግሞ እድለቢሶች ፈዩየሰሩነ ሊዐመሊ አህሊ አሸቃወቲ ወደ ጀሃነም የሚወስድ የጠማማን ስራ ነው የሚሰሩት፣ ያው የሸቂይ የእድለቢስ ስራ ነው የሚሰሩት አሉ። ከዛም ፈአማ መን አዕጣ ወተቃ ወሰደቀ ቢልሑስና ፈሰኑየስሩሁ ሊልዩስራ ወአማ መን በኺለ ወስተግና ወከዘበ ቢልሑስና ፈሰኑየስሩሁ ሊልዑስራ የሚለውን ቁርአን ቀሩ ማለት ነው ነቢ ሰለላሁ ዐለይሂ ወሰለም። ኢዘን ዱዓቸውም ውስጥ ወህዲኒ ይሉ ነበር ነቢ ሰለላሁ ዐለይሂ ወሰለም። አላሁመ ህዲኒ ብዙ ዱዓቸው ውስጥ ያለ ቃል ቢኖር ይሄ ነው። ወህዲኒ ወየስሪል ሁዳ ሊ፣ ሂዳያ ስጠኝ፣ ቀጥተኛውን መንገድ ምራኝ። ወየስሪል ሁዳ ሊ ኸይርን ነገር የቀጥተኛ መንገድ የሆነን ስራም አግራልኝ ይሉም ነበር ነቢ ሰለዋቱላሂ ወሰላሙሁ ዐለይሂ። ማለት ረቢ ሽራሕ ሊ ሰድሪ ወየስር ሊ አምሪ ይሄንንም ይሉ ነበረ። አላሁመ የስርኒ ሊልዩስራ ወጀንብኒ ልዑስራ የሚልም ዱዓ አድርገዋል ተብለዋል። ከዛ ጀነት መግባት ምን ላይ የተመሰረተ ሆነ ማለት ነው? ኸይር ስራን መስራት ወይም ደግሞ አርካን አልእስላምን መተግበር ላይ ሆነ ማለት ነው። ከዛ አላ ኡኽቢሩካ አላ አዱሉካ ዐላ አብዋቢል ኸይር አሉና አብዋቡል ኸይር የሚለው ነዋፊሎች ማለት ነው። ሱና ተጨማሪ የዒባዳ የፈርድና የሱና ነገር አላህ ፈርድ ያደረጋቸውን ነገሮች ተጨማሪ ደግሞ በሱና መልክ የሚሰሩ ዒባዳዎችን ደንግጓል። አብዛኛው ላይ ሶላት ፈርድ ሶላት አለ፣ አምስት ብቻ ናት። አብዛኛው ሶላት ምንድን ነው? ሱና ሶላት። አብዛኛው ሶላት ሱና ሶላት። ዋጅብ ሊሆን የሚችለው በፈርደል ኪፋያ ሶላተል ጀናዛ ካልሆነ በቀር የለም።
ከዛ ሰውየው በራሱ ስለት ገብቶ ካላስወጀበ በራሱ ላይ የለም፣ አላህ አላስወጀበበትም ሶላት። አምስቷ ብቻ ናት። የሚሰገደው ሱና ሶላት ግን ማለቂያ የለውም፣ ብዙ ነው። ስያምም ስንመለከት አንዷን ወር ብቻ ነው አላህ ግዴታ ያደረገው። ከዛ ውጪ ግዴታ የለም ሰውየው ራሱ ላይ ካላስወጀበ በቀር። ይሄ ደግሞ ያው ዋጅብ ሆኖበታል፣ ፈርድ አይደለም። ከዛ ግን የምትጦመው ስያም ብዙ ነው። ወር ሙሉም የጾሟቸው ወሮችም አሉ። ነቢ ሰለላሁ ዐለይሂ ወሰለም ሻዕባንን ሙሉ ጡመዋል የሚል ሐዲስ አለ። ለምሳሌ ብዙ ነው ስያም። እንዲሁም ዘካ የወጀበችዋ በ percent ነው፣ ትንሽ ነው። ለምሳሌ አዝርት ከሆነ፣ ከእርሻ የተመረተ ምርት ከሆነ ብዙ የሚወጅበው የአንድ አስረኛ ነው። አንድ አስረኛ ነው። አንድ አስረኛ ማለት ስንት ማለት ነው? ስንት percent ማለት ነው? በ percent አድርገው 10% ማለት ነው። ብዙ ሆኖ በቀላሉ ዝናብ ዘንቦ በዝናብ ውሃ ከሆነ የተመረተው፣ ብዙ ያልተለፋበት ከሆነ፣ ውሃ በማጠጣት ምን በማለት ሰውየው ደክሞ ከሆነ ይቀንሳል። እንደዛው ደግሞ የሚያወጣው የዘካ መጠኑ ትንሽ ነው የሚወጅበው። የንግድ ከሆነ ደግሞ ወይም ከጥሬ ገንዘብ ከሆነ ደግሞ የሚወጅበው ትንሽ ነው። የአንድ አስረኛ ሩብ ነው ደግሞ እሱ የሚወጅበው፣ የአንድ አስረኛ ሩብ። ይሄ ደግሞ በ percent ስታደርጉት ስንት ይመጣል ማለት ነው? 2.5% መጣ ማለት ነው። ይሄው ነው የወጀበው። ከዛ ውጭ ግን መስጠት የሚባለው ነገር ግን፣ ሰደቃ የሚባለው ነገር ግን መጨረሻ የለውም። ብዙ ነው፣ በጣም ብዙ ነው። በፈለገው መስጠት ይችላል ሰውዬው። ወሀከዛ ወሀከዛ። ሐጅም አንዴ ነው የሚወጅበው በእድሜ ውስጥ። ከዛ ውጪ ሐጅን ደጋግሞ ማድረግ፣ ዑምራን ደጋግሞ ማድረግ ደግሞ ሰውየው በራሱ የሚሄድበት ነገር ነው። ይሄም ሰው ልጅ ያቺ ግዴታ የተደረገችዋ ነገር ብቻ ቢሆን የሚሰጠው እድል፣ አንደኛ ያችን ግዴታ በአግባቡ አይሰራትም፣ ሁለተኛ የሰራትን ደግሞ የሚያበላሽ ነገር ይሰራባታል። እቺ ብቻ ፈርዷ ብቻ ተደርጋ በዚህ ብቻ ብቆም ኖሮ፣ ሌሎች ሱነኖቹን ሌሎች የተወደዱ ስራዎችን ተጨማሪ ባያደርግ አላህ እችን ግዴታዋን በአግባብ አይወጣም። ሰው ልጅ መስራት ባለበት ልክ አይሰራትም። አንድ ያችኗን በአግባብ ከሰራም ደግሞ እችን ኸይሩን ስራ የሚያጠፋበት ደግሞ እዳ ውስጥ ይገባል ወንጀል እየሰራ። ስለዛ አይወጣም አይወጣም። ለዛ አላህ አዝኖለት ለሰው ፈርዱ አለ፣ በፍቃደኝነት ደግሞ የፈለግከውን መስራት ትችላለህ እያለ አስቀመጠ ማለት ነው። አብዋቡል ኸይር ያሉት ነዋፊሎቹን ነው ነቢ ሰለላሁ ዐለይሂ ወሰለም። ምክንያቱም በአንድ ሐዲስ እኮ ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? አላህ እንዲህ ብሏል አሉ። ይመጣል ሐዲሱን ቀረዋለን አሉና ከዛ ውስጥ አንዱ ምንድን ነው? ወማ የዛሉ ዓብዲ የተቀረቡ ኢለየ ቢነዋፊሊ ሐታ ኡሒበሁ። ሰውየው አንድ ባሪያዬ ፈርዱን ከሰራ በኋላ ሱናዎችን በመስራት ወደ እኔ እያበዛ አይቃረብም። ሱናዎችን በብዛት እየሰራ የኔ ውዴታ ብሰብትለት እንጂ ብሏል አላህ። ስለዛ ሱና መስራት ቀላል አይደለም። አብዋቡል ኸይር መባሉ ከዚህ አንጻር ነው ማለት ነው። ጾም ላይ ግን ምንድን ነው ያሉት? አሰውሙ ጁነቱን አሉ። ጁና ማለት ይሄ አሁን ጋሻ ማለት ነው። ጋሻ ማለት ነው። ጁና ማለት ሰዎች ጦር ሜዳ ሲወርዱ ሰውየው በቀኙ ሰይፉን ይይዛል ወይም ግሌውን ወይም ጎራዴውን ወይም ይይዛል። በግራው ደግሞ መመከቻ ነው የሚይዘው። በዚህ እየመከተ በዚህኛው ስለሚያጠቃ ማለት ነው። አሁን የሚከላከለው ጭንቅላቱ ስስ ሰውነቱ ስስ ብልቱ እንዳይመታ የሚከላከልበት መከላከያ ማለት ነው። ጾምም በዛ ገለጹ ነቢ ሰለላሁ ዐለይሂ ወሰለም። ይሄ በብዙ ሐዲሶች ውስጥ ተነግሯል። አስያሙ ጁነቱን ወሒስኑን ሐሲኑን ሚነ ናር የሚል ሐዲስም አለ። ጦም እኮ ጁና ነው፣ ጋሻ መከላከያ ነው፣ ከእሳትም በጣም አስተማማኝ የሆነ ማምለጫ የሚጠብቅ አጥር ነው ብለዋል። አሶሙ ጁነቱን ሚነ ናር ከጁነቲ አሐዲኩም ሚነል ቂታል። አንዳችሁ ጦር ሜዳ ላይ ጦር ሜዳ ውስጥ በጋሻው እንደሚከላከለው ከጀሃነም እሳት መከላከያ ነው ስያም። ይህንንም ብለዋል ማለት ነው። በሌላ ቃለ ረቡና ዐዘ ወጀለ አስያሙ ጁነቱን የስተጅኑ ቢሃ ልዓብዱ ሚነ ናር፣ ከእሳት የሚጠበቅባት የሆነች የሚመክትባት የሆነች መመከቻ ናት ለአንድ ሙእሚን ስያም ብሏል አላህ ስብሓነሁ ወተዓላ የሚልም ሐዲስ አለ። ያው ሐዲሱ ደከም ይላል ያንኛው እንጂ ብቻ በብዙ ሐዲስ ተነግሯል ይሄ ማለት ነው። ባይሆን በሌላ ሐዲስ ደግሞ ምን አለ? ማንም ኸይር ስራ ምን ይፈልጋል ብለናል? በራሱ ትርፍ ነው፣ ከስብ ነው፣ ሀብት ነው። ግን ክሳራ ደግሞ ሊያደርስበት ይችላል ሰውየው በደንብ ካልጠበቀው። ለዛ አስያሙ ጁነቱን ማ ለም የኽሪቅሃ አሉ ነቢ ሰለላሁ ዐለይሂ ወሰለም። ጦም ጋሻ ናት፣ ሰውየውን ከአደጋ ከጀሃነም ወደ ጀሃነም መንገድ ከመሄድ ትጠብቀዋለች። ማለም የኽሪቅሃ እስካልቀደዳት። ሰውየው ጋሻ ነው ብሎ የማይመክት ቀዳዳ ነገር ይዞ ቢሄድ ይመክትለታል? አይመክትለትም። ስያምም ኸይር ስራው ከጀሃነም ይጠብቃል ሲባል በደንብ ትክክለኛ ኸይር ስራ ሲሆን ነው። የሚያበላሸው ነገር ካላመጣህበት ነው። ካበላሸኸው ወይም መጀመሪያውንም በአግባብ ካልሰራኸው ጋሻ አልሆነም ማለት ነው፣ ማሞኛ ሆነ ማለት ነው። ኸይር እየሰራሁ ነው እያለ ሰውየው ራሱን እያታለለ ከዛ ከንቱ መቅረት ሊያመጣ ይችላልና አስያሙ ጁነቱን አሉ ነቢ ሰለላሁ ዐለይሂ ወሰለም በዚህ ገለጹት። ታዲያ እንደዛ ከተባለ ጊባን ይመስል ሰውን ማማትን ይመስል ለምሳሌ አሉ ያንን ጁና ከሚብሱት ከሚቀዱት ነገሮች አንዱ ነው። ማለት የምትሰራው ወንጀል ነው የሚቀደው የሚያበላሸው መጀመሪያ በትክክል ተሰርቶ ከሆነ ዒባዳው። ሌላ ከእሳት የጠበቀበት ምክንያት ከወንጀልም ስለሚጠብቅ ጭምር ነው። ከወንጀልም ስለሚጠብቅ ጭምር ነው ማለት ነው። ከወንጀል ካልጠበቀ ዒባዳው ስያሙ ለምሳሌ ከወንጀል ካልጠበቀ ከእሳት አይጠብቅም። ግልጽ ነው አይደል? ጁነቱን ሚነናር የሚባለው ኸይር ስራ ምን ከሆነ ነው? ሰውየውን ከወንጀል ካገደው ነው። ከወንጀል ሲያግድህ ከእሳት ያግድሃል። ከወንጀል ሲጋርድህ፣ ወንጀልን ሲከለክልህ ከእሳት ይከለክልሃል። በአኺራ በዱንያ ከወንጀል ያልከለከለ ኸይር ስራ በአኺራ ከእሳት አይከለክልም ነው። ውሃ እሳትን እንደሚያጠፋው ሰደቃ ወንጀልን ያጠፋል። ኢማም ኢብኑ ሐጀር አልፈቂህ ኢብኑ ሐጀር ምን ይላሉ? ይሄ የሚመስለው አሉ ትዝ ያለኝ ይሄ ነው ንግግራቸው። አልኸልቁ ዒያሉላህ ተብሏል። ሰው ልጅ በአጠቃላይ የአላህ ዒያሎች ናቸው። አንድ ሰው ሰደቃ በሚሰጥበት ጊዜ ምንድነው እያደረገ ያለው? ከሱ አልፎ ለሌላ ሰው እየጠቀመ ነው ያለው አሉ። ከዚህ አንጻር ነው ወንጀልን ያጠፋል የተባለው። ወንጀል ምን ያመጣል? የአላህን ቁጣ ያመጣል። አላህ ደግሞ ወንጀል ስትሰራ ተቆጥቷል። አላህን አስቆጥተሃል። አላህ ይጠብቀን ከቁጣው። አሁን ለሱ ሰው ደግሞ ውለታ ስትውል፣ ስትሰጥ፣ ስታበላ፣ ስታለብስ፣ ስታጠጣ፣ ስታደርግ ምን አደርጋለሁ? ሰውም ቢሆን አንተ አንድ ሰው ቢያናድህ፣ ቅም ብትይዝበት፣ አንተም ቢወነጅልህ፣ ከዛ ግን ለልጆችህ ለቤተሰብህ ቁም ነገር ዋለ ይሄ ሰው። አሁን ሰውየውን ቅም ልትይዝበት ትችላለህ? ምንም አማራጭ የለህም። በቃ ላንተ እንኳ የሆነ ነገር ቢያመጣልህ ዞር በልልኝ ልትለው ትችላለህ። አልፎ ግን ከጀርባህ አልፎ ግን ከሆነ ያደረገው ለወዳጅህ ምን ታደርጋለህ? አሁን አማራጭ የለህም። ቁጣህን አጥፍቶታል ሰውየው። ልክ እንደዛው ለሰዎች ስትውል የአላህን ከዛ አንጻር ነው የአላህን ቁጣ ያጠፋልና ነው አሉ። ይሄ በተለያየ ኢነ ሰደቀተ ሰደቃ ቱጥፊኡል ኸጢአተ የሚለው ነገር ኢነ ሰደቀተ ስሪ በድብቅ የሚሰጥ ስጦታ ሰደቃ ለቱጥፊኡ غضب الرب የአላህን ቁጣ ታጠፋለች። وتدفع ميتة السوء መጥፎ ሞትም ከመጥፎ አሟሟትም ትጠብቃለች የሚል ሐዲስም አለ ማለት ነው። ይሄ ግን ሰደቃ ወንጀልን ይሰርዛል ሲባል ሰጋኢረ ዙኑብ ከሆነ ነው። ትናንሽ ወንጀሎችን ከሆነ ነው። ትናንሽ ወንጀሎችን ከሆነ ነው። ከባኢረ ዙኑብ ከሆነ ግን አልቃዒደቱ አነሃ ላ ቱጥፈኡ ኢላ ቢተውበቲ ዐንሃ፣ ተውበት በማድረግ እንጂ አይሆንም ተብሏልና ማለት ነው። እንግዲህ ሰውየው ደግሞ በጣም ለአላህ ኢኽላሱ ከፍ ያለ ሰው ሆኖ ውስጡ ጥርት ያለ ሰው ሆኖ አላህ ያው ከባኢሩንም ሊሰርዝለት የሚችል ሰው ሊኖር ይችላል። ይሄ ግን ከቃዒዳ ውጭ የሆነ ነገር ስለሆነ አስሉ ቃዒዳው ከትናንሽ ወንጀል ነው እንጂ ይሄ ትላልቅ ወንጀል ከሆነ ተውበት ያስፈልገዋል የሚለው መረሳት የለበትም ማለት ነው። وصلاة الرجل في جوف الليل በሌሊት የሚሰገደው ሶላት ይሄም ያው የአላህን ቁጣ ያበርዳል፣ ወንጀልን ይሰርዛል ወይም በሌላ አባባል ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ጋር በተቡክ ዘመቻ ጊዜ ነው። ምናሉ ያኔ ሲናገሩ በሐዲሳቸው الصوم جنة والصدقة وقيام العبد في جوف الليل ሰደቃና ሌሊት መቆም አሉ يكفر الخطيئة ወንጀልን ያብሳል አሉ። ስለዛ وقيام الرجل في جوف الليل ያሉት ከምን ጋር ነው ማለት ነው? ሰደቃ ወንጀልን ያጠፋል፣ ውሃ እሳትን እንደሚያጠፋው ሌሊት መቆምም ወንጀልን ያጠፋል ነው። ወንጀልን ያጠፋል። أفضل الصلاة بعد المكتوبة ከዋጅቡ ሰላት በኋላ በላጩ ሰላት ሰላት ለይል ነው ተብሏልም። ስለዛ ሰላት ለይልም በዚህ ገለጹት ማለት ነው ነቢ ሰለላሁ ዐለይሂ ወሰለም። ይሄ ቁርአኑን እስትድላል ይሄ ደግሞ አንዳንድ ጊዜ ጉዳዩ ማሳመን አለማሳመን ጋርም ሳይገናኝ መረጃ መጥቀስ እንደሚያስፈልግ አንዱ ሰው ጥያቄ ቢጠየቅ ለሚሰጠው መልስ መረጃ ቢጠቅስ ይወደዳል ማለትም ከዚህ እኮ እንወስዳለን እኮ። እርግጥ ከሐዲሱ የምንማረውን ትምህርት ብዙ ቢሆንም አሁን ታዲያ ሰላተ ለይል ወሰላቱ ረጁሊ ፊ ጀውፊ ለይል በሌሊት ውስጥ የሚሰግደው ሰላት ነው የተባለው። ምን ያክል ሰላተ ለይልን እየሰገድን ነው? ትንሹ ሰላተ ለይል ትንሹ ውትርን ሶስቷን ረክዓ እንኳ መስገድ ነው። ከመተኛቱ በፊት ወይም ከተነሳ በኋላ መነሳት የሚቸግረው ከሆነ ለፈጅር ብቻ ከሆነ ለሱብሂ ሶላት ብቻ ከሆነ የሚነሳው የሚቸግረው ከሆነ ሰግዶ መተኛት። ግን ቁርአኑ ተተጃፋ ጅኑቡሁም ዐኒል መዳጅዕ የሚለው ያው ረዥም የቆሙትን ሌሊት ከተኙ በኋላ ተንስቶ የሰገዱትን የሚያመለክት ነገር ይኖረዋል። ግን እዛ ውስጥ ይገባል በሆነ ሁኔታ ሰውየው እስከ ሰገደ ድረስ ማለት አላህ ያግራልን፣ አላህ ያግራልን። ይሄ ሰውየው ፈጅር ሶላትን በጀማዓ ከሰገደ፣ ዒሻ ሶላትን ማታ በጀማዓ ሰግዶ ከተኛ፣ ጧት ተንስቶ ፈጅር ላይ ደግሞ በጀማዓ ከሰገደ ሌሊቱን ሙሉ እንደቆመ ይቆጠርለታል የሚል ደግሞ ሐዲስ አለ። ሌሊቱን ሳይሰግድ ይሄን አጅር እንደዛ ሊያገኝ የሚችልበት ሁኔታ ተነግሯል። ግን የሰገደው ጋር እኩል ነው ማለት ግን አይደለም። አይ እኔ ዒሻና ፈጅር በጀማዓ ከሰገድኩ እኮ ሌሊት እንደሰገድኩ ይቆጠራል። ስለዛ ሶላተ ለይሉን በዚህ እክሳለሁኝ ወይም በዚህ አገኛለሁ ብሎ ማሰብ አይችልም። ማንም ሰው እየሰገደ ነው። وصلاة الرجل في جوف الليل ነው። ይሄ ታዲያ ተሐጁድ የሚባለው ከእንቅልፍ በኋላ ከተኙ በኋላ ተንስቶ የሚሰገድ ሶላት። ምክንያቱም جوف الليل ማለት እሱ ነዋ። ገና አሁን ምሽቱ جوف الليل አይባልምና ማለት ነው። ይሄ አለ። በሌላ ألا أخبرك برأس الأمر وعموده وذروة سنامه ያሉበት ላይ ደግሞ رأس الإسلام رأس أمر الإسلام وعموده الصلاة وذروة سنامه الجهاد ያሉት ላይ በሌላ ሙዓዝ إن شئت حدثتك برأس هذا الأمر وقوام هذا الأمر وذروة السنام ብለው አሉ ነቢ ሰለላሁ ዐለይሂ ወሰለም። ቁልቱ በላ አልኳቸው። ኢነ ረእሰ ሀዘ ልአምሪ ነገሩ ዋናው አን ተሽሀደ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ፣ አላህ ከሱ እንጂ ሌላ የሚመለክ የለም ከሱ ውጭ ብለህ መመስከር ነው። ወአነ ሙሐመደን ዓብዱሁ ወረሱሉሁ፣ ሙሐመድ ደግሞ የአላህ መልእክተኛ ብለህ መመስከር ነው። ወኢነ ቂዋመ ሀዘ ልአምሪ ኢቃሙ ሰላት፣ ሰላትን ቀጥ አድርጎ መስገድ ነው ደግሞ ዋናው ምሰሶው። ወኢታኡ ዘካቲ ዘካን መስጠት ነው አሉ። ወኢነ ዚርወተ ሰናሚ ሚንሁ የእሱ ደግሞ ቁንጮው ሻኛው አልጂሃዱ ፊ ሰቢልላህ በአላህ መንገድ ላይ መታገል ነው፣ ጂሃድ ነው አሉ። ኢነማ ኡሚርቱ አን ኡቃቲለ ናሰ እኔ እኮ ሰዎችን እንድታገላቸው እንድጋደላቸው አላህ ያዘዘኝ ሐታ ዩቂሙ ሰላተ ወዩእቱ ዘካተ ሰላትን እንዲሰግዱ ዘካን እንዲሰጡ ላኢላሃ ኢለላህ ሙሐመዱን ረሱሉላህ እንዲሉ ነው። ፈኢዛ ፈዐሉ ዛሊከ ኢዕተሰሙ ወዐሰሙ ዲማአሁም ወአምዋለሁም ኢላ ቢሐቂሃ ወሂሳቡሁም ዐለላህ የሚል ሐዲስም አለ ማለት ነው። አሁን ሶስትን ነገር ነው ያስቀመጡት ነቢ ሰለላሁ ዐለይሂ ወሰለም። የዲን ዋና ራሱ ጭንቅላቱ ይሄ ነው። ምሰሶው ደግሞ ይሄ ነው። ዚርወቱ ሰናሚሂ ደግሞ ይሄ ነው። ይሄ አንዳንድ ጊዜ ሰዎች እንደሁ ቀለል አድርጎ ለማስረዳት ሲባል በግመል እንመስል ይላሉ። ያው ቆለኛ ግመል ይወዳል። እኔ በደንብ አድርጌ በግመል ምሳሌውን በዛ ላብራራው። ማለት ለምሳሌ ግመል ከሀብት ሁላ ዋናው ሀብት ግመል ነው። በእንስሳ ርቢ ውስጥ ከግመል የተሻለ ሀብት የለም። በድሮ ዘመን ደግሞ ሲጀመርም ከሱ ውጪ ሌላ የተሻለ የሚባል ሀብት አልነበረ ሀብት ነው። ታዲያ እሱ ደግሞ ግመል ዋጋውም እንደዛው ነው። ከሁሉም እንስሳ በላይ ዋጋ ያለው እሱ ነው። ጥቅም ያለውም እሱ። እንዴት ነው አሁን ስንከፍለው? በዚህ በሐዲሱ መሰረት ስንከፍለው አንደኛ ራሱ አለ፣ ሁለተኛ ደግሞ መቆሚያው አለ፣ መሄጃው እግሮቹና ስተኛ የሚተኛበት እግሮቹ ላይ ያሉና እዚህ ደረቱ ላይ የሚቀመጥበት መቀመጫ አይነት ነገር አለው። ይሄ ማለት ነው ምሰሶዎቹ ማለት እነዚህ ናቸው። እነዚህ ከሌሉ ግመሉ የለም። ራሱም ከሌለ ግመሉ የለም። ይኖራል እንደ ግመሉ ጭንቅላቱ ከተቆረጠ ከሌለ ይኖራል ግመሉ የለም። በቃ በሐላል ታርዶ ከሆነ መበላት ነው፣ ካልሆነ ጠፍቷል፣ በቃ አለቀ። ግመልም አይባልም፣ በቃ በክት ሆነ ማለት ነው። ወይም ደግሞ የታረደ ስጋ ሆነ ማለት ነው። በትክክለኛ ታርዶ ከሆነ ስጋ ነው የግመል ስጋ። አይ በዛ መልክ ካልሆነ ጭንቅላቱ ዝም ብሎ ተቆርጦ ከሆነ ደግሞ በክት ሆነ ማለት ነው። ግመል መሆኑ ቀረ ማለት ነው። ስለዛ ላኢላሃ ኢለላህ ሙሐመዱን ረሱሉላህ አላህን መገዛት ወሕደሁ ላ ሸሪከ ለሁ፣ ይሄ ተውሂድ ከሌለ ሰውየው ሙስሊም አይደለም፣ እስላም የለም ነው። ይሄ አንድ። እንደዛው ደግሞ ሰላት ከሌለ ቅድም እንዳልነው ነው። እግሮቹ ሙሉ ከተቆረጡ በምን ይቆማል? አይቆምም። እግሩ ተቆርጦ ባለበት ደግሞ ግመል አይሆንም። ጭራሽ ግመል አይሆንም። እወቁት። ያለው እድል ያው ቅድም እንዳልነው ወይም በክቶ ይጣላል ወይም ስጋ ሆኖ ይበላል ማለት ነው። ሊያገለግል ከቻለ ይሄ ነው የሚሆን። ግመል መሆኑ ግን ቀረ፣ ሀብትነቱ ቀረ ማለት ነው። ወደ ሻኛው ስንመጣ ሻኛው ሙሉ ከተቆረጠ አሁንም ይሞታል። ጂሃድ ሻኛ ነው ተብሎ የተቀለጸው ለእስላም። ሙሉ ከተቆረጠ ሻኛው ግመሉ ይሞታል። ግን ሻኛው ዋሾ ከሌለ ምን ከሆነ ትንሽ ከሆነ ደግሞ ዋጋው ይቀንሳል። ዋጋው ይቀንሳል። ግመል ሻኛው ከፍ ያለውን ያክል ዋጋው ከፍ ይላል። አንድ መልኩ ደግሞ መልክ ሻኛው የቀነሰውን ያክል መልኩ ይቀንሳል። ሻኛው ከፍ ያለውን ያክል መልኩ ይጨምራል። ይሄ ብቻ አይደለም። ስብነቱ ደግሞ ሻኛው የተለቀውን ያክል የጎላውን ያክል ሙሉ ሰውነቱ ላይ ያለው የመስባትና የሰውነቱ መሙላት በዛው ልክ ይጨምራል። በደንብ ስጋ ይኖረዋል ማለት ነው። ሻኛው ትንሽ የሆነውን ያክል ስጋው ያን ያክል የማይረባ ስጋ ነው የሚኖረው።
ሻኛው ከፍ ያለውን ያክል በደንብ እኮ የማውቀው ነገር ስለሆነ ነው እንደዚህ የማወራቸው። ያን ያክል ስጋ ይኖረዋል ማለት ነው። ወደ ዋጋም ከመጣን ደግሞ ገበያም ብታወጣው ዋጋው በዛው ልክ ነው የሚሆነው ብለናል። መልኩም በዛው ልክ ነው የሚሆነው ብለናል። ስጋውም በዛው ልክ ነው የሚሆነው ብለናል። ወተት ግመሏ ሻኛዋ ትንሽ ከሆነ፣ በጣም እንዳው ጭራሽ ከሆነ ወተት የላትም። ወተት ቆለኞች ግመል የምታውቁ ካላችሁ እንግዲህ ይሄ በደንብ ወተት አይኖራትም። ልጇን እንኳን ላታሳድግ ትችላለች አጥብታ፣ እንኳን አንተ ወተቷን ልትጠቀም ቀርቶ ማለት ነው። ለዛ ሲባል ሲያረግዙ ግመሎቹ ሰውነታቸው ይገዝፋል። በዛው ልክ ሻኛው በጣም ይገዝፋል። እንዳውም አንዳንድ ጊዜ መነሳትም ስለሚቸግራት እንክብካቤ ሁላ አብሮት የሚንቀሳቀስ፣ ስትተኛ ስትነሳ የሚያግዛት ሰው ሁላ ሊያስፈልጋት ይችላል። በዛ ልክ ነው ሁሉም ነገሩ ዋጋው የሚጨምረው፣ ጥቅሙ የሚጨምረው፣ መልኩም የሚጨምረው ማለት ነው። ወዚርወቱ ሰናሚሂ አልጂሃዱ ያሉት ይሄ ነው። የተውሂድና የሰላት እና የጂሃድ ነገር ዲኑን በዚህ መልክ እየገለጠ ነው ማለት ነው። أمسك عليك هذا የሚለው ደግሞ ሌላ፣ ይሄን ሁላ የምሰበስብ ብለው ያሉት ደግሞ كف عليك هذا ነው። ምላስህን ያዝ ነው። ምላስህ ሰገርክ፣ ጾምክ፣ ሰጠህ፣ ሰደክ፣ ምናልክ፣ የሰበሰብከውን ስራ ሁላ ምን ሊያደርገው ይችላል? ሊሰርዘው ይችላል። ሊያበላሸው ይችላል። ነቀዝ ነው፣ ነቀዝ ነው የሚባለው፣ መቀዝ ነው የሚባለው፣ አንዱ ነው መቼ ስራን ያበላሻል። ስለዛ ምክንያቱም ሰውን ትወነጅልበታለህ፣ ሰውን ትዘልምበታለህ። ካንተ አልፎ ልክ ሰደቃ አልፎ ሌላን ሰው እንደሚጠቅመው ምላስ ደግሞ ምን ያደርጋል? አልፎ ሌሎች ሰዎችን ያቆስላል። ያ ደግሞ አጸፋው ከባድ ስለሚሆን ማለት ነው። ንግግራችንን መጠበቅ ይኖርብናል፣ ምላሳችንን መጠበቅ ይኖርብናል ማለት ነው። መጨረሻ መደምደሚያ ላይ የተናገሩት وهل يكب الناس في النار إلا على مناخرهم إلا حصائد ألسنتهم፣ ሀዳ ሰዎች ጀሀነም ባፍጥማቸው የሚደፉት በዚህ በምላሳቸው ባመጡት እንጂ ሌላ አለ እንዴ ስሉ ነቢ صلى الله عليه وسلم በደንብ መጠንቀቅ እንዳለብን ያሳያል። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار.